ዮሐንስ በረኸኛው፣ ቅዱስ ዮሐንስ በረኸኛው፣ በረኸኛው፣ በረኸኛው የወንጌል አርበኛው፣ በረኸኛው፣ በረኸኛው የወንጌል አርበኛው።
ቅዱስ ዮሐንስ በረኛው፣ ቅዱስ ዮሐንስ በረኛው፣ በረኛው፣ በረኛው የወንጌል አርበኛው፣ በረኛው፣ በረኛው የወንጌል አርበኛው።
በምድረ በዳ ኖረ። ዛሬም አንድ ዮሐንስ ነው። በዚህ በሰሜኑ ክፍል እንቁጣጣሽ ብለን መስከረም 1 ቀን ዮሐንስ እናከብራለን። ወር በገባ በአንድም ዮሐንስ ነው ብለን በዚህ በሰሜኑ ሕፃን ሆነንም ዛሬም አድገን እናከብረዋለን። ዮሐንስ በምድረ በዳ ኖረ። ቅዱስ ሉቃስ፣ ወንጌላዊ ሉቃስ ነው የጻፈው። ስለ ዮሐንስ ሲናገር የኖረው ያደገው በምድረ በዳ ነው። ርዕሳችንም ይህ ነው። ቅዱሳን አባቶች፣ ባሕታውያን፣ ነቢያት ቤት ስሩልኝ አላሉ። ነቢያት በተመቻቸ ቤት አልኖሩም። ነቢያት መሬት ስጡን እንረስ አላሉ። ከሰው ስልጣንም አልተጋፉ። የሰውን ገንዘብም አልተካፈሉ፣ አልቀሙም፣ አላታለሉም። በምድረ በዳ ነው የኖሩት ከሰው ተለይተው እንደ ዱር አራዊት እንደ በረሃ አንበሳ በምድረ በዳ ኖሩ። በመንፈስም ጠነከረ፣ በጥበብም የበሰለ ሆነ። በምድረ በዳ ያለ አስተማሪ፣ ያለ መካሪ፣ ያለ አይዞህ ባይ። ዮሐንስን ማቴዎስ ምዕራፍ 3 ቁጥር 1 እና 2 ላይ ወንጌላዊ ማቴዎስ በወንጌለ መንግሥት እንደጻፈው እንዲህ ብሎ እንደተረከው፣ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ በምድረ በዳ መጣ። ተራራው ዝቅ ይበል፣ ሸለቆ ከፍ ይበል፣ ኩርንችቱ ይቅላ እያለ በምድረ በዳ የአዋጅ ነጋሪ ድምፅ በምድረ በዳ በበረሃ የሚሰማው፣ በከተማ አይደለም፣ በቤተ መንግሥት አይደለም፣ በቤተ ክህነቱ አይደለም፣ በምድረ በዳ የሚሰማ የአዋጅ ነጋሪ ድምፅ፣ አዋጅ አዋጅ፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ ይል ነበር የበረሃው መናኝ። በምድረ በዳ አደገ፣ በምድረ በዳ ኖረ። ባሕታውያን ይሄ ነው፣ ነቢያት ይሄ ነው፣ ሐዋርያት የእግዚአብሔር አገልጋዮች እንዲህ ነው። መምህራን በመብሉ በመጠጡ በልብሱ በቁርሱ አይጋፉም። መሬት ስጡን ብለው አይጣሉም። የሚጋጩበት የሚጣሉበት ምድረ በዳ በረሃ ነው የሚኖሩት፣ በረሃ ነው የሚኖሩት። በአንደኛ ነገሥት ምዕራፍ 17 ቁጥር 1 ላይ ቴስብያዊው ኤልያስ በዛ ሲኖር የእግዚአብሔር ቃል ወደ ኤልያስ መጣ። ሕያው እግዚአብሔርን አለ ኤልያስ፣ ካፌ ቃል በቀር በዚች ሰዓት ከሰማይ ጠል ዝናብ ጠብ አይልም። ለጎመው ሰማይ። ይህን ጊዜ ሰማይን ለጉሟልና መኳንንቶችና ነገሥታቶች እንዳይፈልጉት ኤልያስን እግዚአብሔር ያለው ሂድ በዮርዳኖስ ዋሻ ግባ፣ ከዋሻው ተቀመጥ፣ አሞራዎች ቁራዎች ምግብህን ያመጡልሃል፣ ከዋሻው ውሃ ትጠጣለህ። መኖሪያ ኤልያስ ዋሻ ነበር፣ በምድረ በዳ ኖረ። የነቢያት መኖሪያቸው ይሄ ነው። እንብላ እንጠጣ አይሉ፣ እንጥገብ እንስከር አይሉ፣ እንጨፍር እንዝፈን አይሉ፣ እንደብድብ፣ እናሳድ፣ እንግረፍ፣ እንቀማ፣ እናታል አይሉምና ነቢያት ከሰው የተለየ ነው ሕይወታቸው። እንደ ሰው ተፈጠሩ እንጂ ከሰው የተለየ ነው ሕይወታቸው። ወገኖች አልተግባባንም እኮ፣ ዝም ብለን አብረን ተቀላቅለን እንኖራለን። እንክርዳዱም ስንዴውም በአንድ ማሳ ላይ፣ በጉና ተኩላው በአንድ መስክ ላይ አብረን ተቀላቅለን እንኖራለን። አልተዋወቅንም፣ አልተዋወቅንም። ገና ለመተዋወቅ ያብቃል። የዓላማ ልዩነት አለ፣ የአሰራር ልዩነት አለ፣ የአካሄድ ልዩነት አለ። ተፈጥሯችን ግን አንድ ነው። መጠናችን ብዙ አይለያይም። በውፍረትም በቁመትም ብንለካካ ብዙ ልዩነት የለም። የአስተሳሰብ ልዩነት ግን አለ። የበረሃው መናኝ ነቢዩ ኤልያስ በኮራት ፈፋ በዋሻው ገብቶ ከሰው ተለይቶ እናት የለም፣ እህት ወንድም የለም፣ አክስት አጎት፣ አጽናኝ ዘመድ የለም። ሽምብራ ቋጥሮ እንጀራ በቅም ብቻ አድርጎ ጠላ በቅምጫ አድርጎ የሚጠይቀው አልነበረም። ኤልያስ ከሰው ተለይቶ ከሰው ርቆ ስለ ዓለም ያለቅስ ነበር። ስለ እስራኤል ሕዝብ ያለቅስ ነበር። የበረሃው መናኝ በዮርዳኖስ ማዶ ባለው በኮራት ፈፋ ዋሻ ውስጥ ገብቶ ከሰው ተለይቶ ጠዋትና ማታ ቁራዎች ስጋና እንጀራ ይወስዱለት ነበር። አሞራዎች እየቀለቡት። ወይ ጉድ ነገር! አሞራ ስጋ አግኝቶ ለሰው ይተርፍላል። የጌታ ስራ። አሞራዎች ለኤልያስ እየበረሩ ምግቡን ጠዋትና ማታ ያዘጋጅ ያቀርቡ ሳይረሱ ሳይዘነጉ። እናት እንኳ ስራዋ ሲበዛ የልጇን ጡጦ ትረሳዋለች። ቁራዎች አይረሱም። ጠዋት ለኤልያስ ስጋና እንጀራ ይወስዳሉ። ማታ እራቱን ስጋና እንጀራ ይወስዳሉ። በኮራት ፈፋ በዋሻው ተደብቆ ስለ እስራኤል ያለቅስ ነበር። የነቢያት ስራ ይሄ ነው። የሐዋርያት ስራ ይሄ ነው። የባሕታውያን ስራ ይሄ ነው። እንተዋወቅ ዓለም። ዓለም አላወቅሽኝም። ዓለም አላወቅሽኝም። ስላላወቃችሁኝ፣ ስላላወቃችሁ የነቢያትን ውለታ፣ የሐዋርያትን ውለታ፣ የአገልጋዮችን ውለታ ዛሬ በገንዘብ እያባከነ ገና ከካርድ ተራ ትጠብቃላችሁ። አቅም ያለው ራሱ አቅም የሌለው በገንዘብ ገዝታችሁ ወደ ሆስፒታል ለመግባት ተራ ትጠብቃላችሁ። ገና በ9 ሰዓት በ8 ሰዓት ተራ ትጠብቃላችሁ። ከተመዘገባችሁ በኋላ ያለው ደግሞ ወራጅ አለ፣ መድኃኒት አለ፣ ውጣ ውረዱ ኦፕሬሽን አለ። የመዳን ሁኔታ ደግሞ እግዚአብሔር ይሙላበት። የእግዚአብሔር ቤት ግን ይኸው እየመጣች ከውጭ ሀገር ከአውሮፓ ተነስታ ስትመጣ ያመነችውን ስታምን የያዘችውን ስትይዝ ከራቿን ጥላ ቀጥታ ወደ ኤርፖርት 5 ቀን 5 ወር ወንቅሸት ቅዱስ ገብርኤል አንድነት ገዳም ተጠማጥማ በመታመሟ HIV የሞት ደብዳቤዋ ተቀደደላት። እንግዲህ ዲያብሎስ ምን ታወራ ካለው ነገር እኮ ማናፍርበት ስለሆነ ነው። ምንም ዓለም ባትወደን፣ ምንም ዓለም የእኛን ማር ማድረግ ባትፈልግ፣ እኛ ስለ ጽድቅ እንኖራለን። በምድረ በዳ እኖራለን። የበረሃው መናኝ ቅዱስ ዮሐንስ በምድረ በዳ ነው ያደገው። በሞግዚት አይደለም፣ ከቤተ መንግስት አይደለም፣ ከእናት ከአባት አይደለም፣ ከአክስት ከአጎት አይደለም፣ ከአያት ከቅማንቱ ተቀማጥሎ አላደገም። በምድረ በዳ ኖረ። የባሕታውያን ስራ፣ የነቢያት አገልግሎት፣ የመምህራን ስራ ይሄ ነውና እወቁት። ባትሰሩት፣ ባትሆኑ፣ ባትፈልጉት እወቁት አይው ይህም እንዲሁ ነው ቤተ ክርስቲያናችን ያቆዩልን። እንዲሁ ነው ሃይማኖታችን ያቆዩልን። እንዲሁ ነው ክብራችን ጠብቀው እስካሁን ያደረሱን። በዘመናቸው ለነበሩት በአካለ ሥጋ አገለገሏቸው። በረሃ አቋርጠው በባህርና በየብስ ተጉዘው አስተማሩ፣ መከሩ፣ ገሰጹ። ዛሬ ደግሞ በአጸደ ነፍስ ይጠብቁናል። የኤልያስ አምላክ ብለን ነቢዩን፣ የኤርምያስ አምላክ ብለን የዳንኤል አምላክ ብለን፣ የሕዝቅኤል አምላክ የዕዝራ አምላክ ብለን፣ የናዖድ የጌዴዎን የዮፍታሔ የዳዊት አምላክ ብለን ዛሬ የአብርሃም የይስሐቅ የያዕቆብ የእስራኤል አምላክ ብለን ዛሬ የሙሴ የኢያሱ አምላክ ብለን ዛሬ እንደ ትናንቱ ዛሬም በጸሎታቸው በቃል ኪዳናቸው በአማላጅነታቸው ከመከራ ሥጋ ከመከራ ነፍስ ይጠብቁናል አባቶች። ይህ ነው የእግዚአብሔር የአባቶቻችን ውለታ። ዛሬ እንዲህ በበረሃው በተቀደሰው ተራራ ወንጌል ለመስማት ያበቁት የእነሱ ጸሎት፣ የእነሱ አገልግሎት፣ የእነሱ መከራ መቀበል ነው። እየበሉ እየጠጡ እየተደሰቱ እየተካሰሱ አይምሰላችሁ። ዋሻ ውስጥ ተቀምጠው በምድረ በዳ ኖረ። በዮርዳኖስ ዙሪያ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ እየሰበከ እያስተማረ መጣ። የዮሐንስ እድገቱ 30 ዓመት ሙሉ በበረሃ ነው የኖረው። የምነግራችሁ ስለ እሱ ነው። ኤልያስ፣ ነቢዩ ኤልያስ በኮራት ፈፋ፣ በዮርዳኖስ ማዶ ባለው በኮራት ፈፋ ከዋሻው ውሃውን እየጠጣ ጠዋትና ማታ ቁራዎች ስጋና እንጀራ እየወሰዱለት 3 ዓመት ከ6 ወር ተቀመጠ። እንዲህ ነው ኤልያስ በአንደኛ ነገሥት ምዕራፍ 19 ቁጥር 9 ላይ እንዲህ ይላል የእግዚአብሔር ቃል። ኤልያስ በዋሻው ተደብቆ አክዓብና ኤልዛቤል ዛሬ ነፍስ ካንተ አታርም አትውልም፣ ዛሬ ቆራርጠን ፈላልጠን እንጥልሃለን ብለው ኤልዛቤል ስትዝትበት መልእክተኛዋን ስትልክ በዛ በጣዖቷ ማለች። የምታመልከውን አምላክ ጠርታ መቼም እግዚአብሔር የላትም ያች ያልታደለች የተረገመች ከሲዶናውያን ንጉሥ ያገባት የአሕዛብ ዝር ያላት ኤልዛቤል ነው። በነቢዩ በኤልያስ ላይ ዛተችበት። የማመልከው አምላክ ያውቃል አለች። ያን ጣዖቷን ሰይጣኑን ነፍስ ካንተ አታርም ዛሬ ቆርጬ እጥልሃለሁ ብላ ፈከረችበት። ኤልያስ አንድ ቀን መንገድ ብቻውን ብላቴናውን አስከትሎ ሲጓዝ ብላቴናውን ተወና መንገዱ እንደረዘመ የሚሄድበት መንገድ እንደራቀ ሲያይ ብቻውን መሄድ ጀመረ። ኤልያስ ከክትክታው ስር ለጥ ብሎ በሞትና በሕይወት መካከል እንዲህ አለ፣ ጌታ ሆይ ይህ ሁሉ መከራ ከሚበዛብኝ፣ ይህ ሁሉ ዛቻ፣ ይህ ሁሉ የነገሥታት ዛቻ ከምሰማ፣ እኔ ስደተኛ፣ እኔ የበረሃ ሰው፣ እኔ የምድረ በዳ ሰው ስለ ቅዱስ ስምህ ብዬ ተገደል፣ ሙት፣ ተቆረጥ፣ ተፈለጥ ከምባል በጠላት እጅ ከምጥለኝ እኔ ከአባቶች አልበልጥምና ነፍሴ ከሥጋዬ ለያት ብሎ ጸለየ ኤልያስ። ሲመረን እንዲህ እንላለን፣ ከእናንተ መለየት አልወድም። ፍቅራችን እናንተ ናችሁ። ስላልገባችሁ እኮ ነው። ፍቅር ስለማይገባችሁ እኮ ነው። ፍቅራችሁ እኮ ብር ስለሆነ ነው። ፍቅራችሁ እኮ ገንዘብ ስለሆነ ነው። ወገኖቼ ገንዘብን ብትተውት ሰውን ትወዱ ነበር። እኔ እኮ ገንዘብ ስለማልፈልግ ፍቅሬ እናንተ ናችሁ። ከእናንተ መለየት አልወድም። ሞት ደስ ይለኛል። እኔ ብኖር ምን እጨምራለሁ? ሞት ብጨምረው የለኝም። ብኖር ብኖር አሁን ቤተክርስቲያን እሰራለሁ፣ ይኸው ስብከቴ ይቀጥላል። ብኖር ነገር ግን በጠላቶቻችን ክፉ ቃል ከመስማት እንቀላፍቶ ለጥ መቼም አይቀርም። የሚቀር ቢሆን ኖሮ ነበር፣ የማይቀር ስለሆነ የዓመታት ለውጥ ስለሆነ ኤልያስ ጌታ ሆይ እባክህ ነፍሴን ከሥጋዬ ለያት፣ ይበቃኛል መኖር፣ እኔ ከአባቶች አልበልጥም፣ ውሰደኝ። ነገር ግን ሞት ለመነ እንጂ አልሞተም። አይደለም እንደው እንዲሁም አሁንም አለ አልሞተም። በእሳት ሰረገላ ወደ ሰማይ ተነጠቀ ነብዩ ኤልያስ። አዎ እኔም ብዙ ጊዜ ልሙት ያልኩበት ሰዓት ነበር፣ ግን አልሞትኩም። ልሙት በቃኝ። ልጅ የለኝ፣ ይሄ ነገር የትዳር ጓደኛ ያለ አስማት የእናት አባት ያለ ምን ብዬ እኔ እኮ እናንተ ናችሁ እኮ፣ እናቴም አባቴም ልጆቼም እናንተ ናችሁ። ስራዬም የስራ ቦታዬም እናንተ ናችሁ። አክሊሌም ክብሬም የወንጌል አገልግሎቴ እናንተ ናችሁ። ከእናንተ መለየት ነው እንጂ ቢጨንቀኝ ሌላ ምን አለ? ሌላም ተተክዬ አልኖርም እኮ መነቀሌ መሄድ አይቀርምና። ስለዚህ ውድ የተዋሕዶ ልጆች ነቢዩ ኤልያስ እንዲህ እያለ ጸለየ። ያን ጊዜ ከዋሻው ገባ። ነቢዩ ኤልያስ ዋሻ ውስጥ ገባ። በምድረ በዳ ኖረ። እርሳችን የነቢያት አገራቸው ምድረ በዳ ነውና ዋሻ ነውና ከበረት አይደለም፣ ከላም ወተት ከበግ ውላት አይደለምና ተርበው ተጠምተው ነው ሃይማኖታችን ጠብቀውልን ሀገራችን አስከብረውልን። ስለዚህ ነቢዩ ኤልያስ ዋሻ ተደበቀ ገባ፣ ኤልዛቤል እንዳታገኘው። የ40 ቀን መንገድ ከተጓዘ በኋላ ትኩስ ዳቦና በእንስራ ውሃ መልአኩ ሰጥቶት በላ ጠጣ። 40 ቀን 40 ሌሊት ወደ ኮሬብ ወደ እግዚአብሔር ተራራ ወጣ። በተራራው ዋሻ ውስጥ ተቀመጠ። ከሰው ተለየ፣ ከሰው ራቀ። የእግዚአብሔርን ቸርነት እያደነቀና እያመሰገነ ስለ ታላቁ ስለ እስራኤል ሕዝብ እያነባና እያለቀሰ ብቻውን ቁጭ አለ። ከዘንዶ ከነብሩ ከባቡ ጋር ቁጭ አለ ኤልያስ። በእውነት እንደምን ቆያችሁ? ለእኛ እኮ ከሰው አራዊቶች ይሻላል። ለእኛ ከሰው አራዊቶች ግና ቂርቆስ የዘንዶ ቦታ ነበር። ይሄም ደግሞ የእባብና የነብር ቦታ ነበር። የለም ሁሉም የለም አይደል እንዴ? ምንም የለም። ሰው ስለ አራዊት ግድ የለም። ሰው አውሬ ሆነብን ነው እንጂ ሰው አውሬ አራዊቶች ግና ቂርቆስ ጠይቆ ታላቅ አባት ትናንትና ሽማግሌ መጥተው ነበር የአካባቢ ሰው። እኔም አዲስ ሁኜ ነው ያደመጥኩት። እኔም አዲስ ሆንኩኝ ይህን ቃል ለመስማት። ከዚህ በፊት እኔ ሳልወለድ ገና ገና ቂርቆስን ለመስራት ሰዎች ሄዱ ወደ ተራራ ወጡ። የመፍረሱ ታሪኩ የመጥፋት ሁኔታ ያሳዘናቸው በዘመኑ የነበሩ ታላላቅ ሰዎች ግን ታላላቅ ናቸው። የኔ ልዩነቱ የታናሽ ሰው ታላላቆች ሰዎች ነው ለመስራት ሲሉ ዘንዶ መለሳቸው። ዘንዶ መለሳቸው። እንዳልዘረዝር እንግዲህ ያደርግኛል እንጂ ብዙ ታሪክ አለው። ከዚህ ውስጥ ዘንዶ ስላልኩት ከዘንዶ ምስጢር ብዙ ነገር አለው። ፊታቸው ላይ ቆመና ተነቀ እስኪላቸው ሰማ። አዎ ሌላው በዚሁ አያይዞ ዘንዶ ከመንገድ ላይ እንደመለሳቸው ቃል ተሰማቸው። ግና ቂርቆስን የሚሰራ ጠጉሩ ዥርግ ያለ ታች የደረሰ የድሃ ልጅ ዓለም የናቀችው የድሃ ልጅ ስርዓቱን የምታውቂው ልክ የድሃ ልጅ ነው። የድሃ ልጅ ዓለም የናቀችው ግፍን የሚቀበል ሲሰደድ የሚውል ግና የሚሰራው እሱ ታሰረው መለሳቸው። የሚል ቃል ሰማን። እንግዲህ እንዳልዘረዘረው ሌላ ይመስለው ስለ እኔ ስለሆነ ጉዳዩ ይበቃኛል። ስለዚህ የእግዚአብሔር ስራ ገና ሳንወለድ ያውቀናል ጌታ። ገና ሳትወለድ የምትሰሪው ስራ ሁሉ ተመዝግቧል። ኃጥአን ከማኅፀን ተለዩ። መዝሙር 57 ቁጥር 2። የማይድን አይድንም። እኔ ጋር ናቸው ወገኖች፣ የማይድን አይድንም እና ምን አሉ? ኃጥአን ገና ከማኅፀን ተለይተው ተለዩ። ገና ሳይወለዱ ተለዩ። መዝገባቸው ለሲኦል ለገሃነም ስለሆነ፣ ለአመፅና ለኃጢአት ስለሆነ፣ ለገንዘብ ለፍቅረ ንዋይ ስለሆነ ተለዩ ይላልና። ስለዚህ ቀደስኩከ እምከርሠ እምከ፣ ገና ሳትወለድ ከእናት ሆድ ሳትወጣ ባርኬሃለሁ፣ ሳትወለድ ቀድሼሃለሁ ይላል ኤርምያስ ምዕራፍ 1 ቁጥር 5 ላይ። እግዚአብሔር ሳንወለድ ያውቀናል ፈጣሪያችን ስለሆነ። ገብቷችኋል ወገኖች? የሁሉ ታምር ነው። ስለ ወንቅሸት ብዙ ተነግሯል። በእኔ በድሃው ምክንያት ተራራው በሰው እንደሚጥለቀለቅ እኔም ተናግሬያለሁ። ገና ከተራራው ሳልገባ ገና ወንቅሸትን ሳልረግጣት ሰው በሰው ይሆናል። መቀመጫ መቆሚያ ይጠፋል። ሰው ይተረማመሳል ገና። አንዳንድ ጊዜም እንደ ነቢይ የሚሆነውን ከመሆን አስቀድሞ እንደ ሐዋርያት ወንጌል በመስበክ ዓለምን ዞሮ በማስተማር በምድረ በዳ ኖረ። ኤልያስ ኤልያስ አለ የሰራዊት ጌታ እግዚአብሔር ምን ታደርጋለህ ይለው ነበርና አንደኛ ነገሥት ምዕራፍ 19 ቁጥር 9 ላይ ምን እያረክ ነው ኤልያስ ሆይ አለው። ጭንቀቱን አይቶ መከራውን ተመልክቶ በዋሻ ተዘግቶ ከእህል ከውሃ ተለይቶ መልአኩ የሰጠውን ዳቦ ከበላ በኋላ 40 ቀን 40 ሌሊት አልበላም አልጠጣም። ኩርትም ብሎ ብቻውን ከዋሻ ውስጥ ኤልዛቤል ሰራዊቷን ትልክብኝ ነው፣ አክዓብ መሳፍንቶቹን ይልክብኝ ነው እያለ ሌላውን ደግሞ ቤተ መቅደሱ ስለመፍረሱ፣ እስራኤላውያን ቃል ኪዳናቸውን ስለማፍረሳቸው፣ ሕገ እግዚአብሔር ስለመጣሱ፣ ስለሚፈሰው ደምና በእስራኤል ላይ ስለነበረው ስለ ወቅቱ ስርዓት እያለቀሰ የሐዘን ምላሹ ደስታ ነውና ከሰው ተለይቶ በነበረ ሰዓት ማን ሄደለት? እግዚአብሔር ሄደለት። ኤልያስ ኤልያስ ሆይ ምን ታደርጋለህ ይለው ነበር። የሰራዊት ጌታ እግዚአብሔር ሆይ አለ። እግዚአብሔር ሲሄድለት እነሆ ስለ ታላቁ ስለ ሕያው ስምህ ቀንቻለሁ። እስራኤላውያን ቤተ መቅደሱን አፍርሰዋል። እስራኤላውያን ቃል ኪዳናቸውን ትተዋል። እስራኤላውያን ለጣዖት ሰግደዋል። ሕግህን አፍርሰዋል። ስለዚህ ቀንቻለሁ አለ ከዋሻው። በቤተ መቅደስ ያሉት ነው እንዲህ አሉ አይደለም። ዋሻ ያለው ነው ይሄን ያሰበ፣ ዋሻ ያለው ነው ያዘነ፣ ዋሻ ያለው ነው ለሕዝቡ ያለቀሰ፣ ዋሻ ያለው ነው ስለ ሕገ እግዚአብሔር መፍረስ ያዘነ የተከዘ፣ የበላ የጠጣ አይደለም። ዋሻ ያሉት የበለጠ ለፈጣሪያቸው ይገዛሉ፣ ለሕዝቡ ያለቅሳሉ። ዋሻ ያሉት መቼውም መቼም መብላት መጠጣት ብቻ ሳይሆን ከዋሻ ገብተው መቼም መሸለም ስርዓት ነው፣ ጥሩ ነው። ደሞዝ ያስፈልጋል ለሚሰራ፣ ሹመቱን ከእግዚአብሔር እንደወረደ አስተምሬያቸዋለሁ። በቀደም አይደለም እንዴ? አዎ፣ ጌታ ኢየሱስ ክርስቶስ ግብር ክፈሉ ብሎ ግብር አስከፍሏል። ሕግን እንጠብቅ ተጽፏል። ከዚህ የተለየ ግን የነቢያት አገልግሎት በዋሻ ነው፣ ከሰው ተለይተው ነው በማነጻጸር ነው እንጂ ሁሉንም ያህል አልነቅፍም። እኔ የምነቅፈው ኃጢአት ብቻ ነው። እኔ የማልደግፈው ኃጢአት ብቻ ነው። ከኃጢአት የራቀ ስራ ሁሉ እግዚአብሔር ፈቅዶታል። ሰተት አድርጌ ነው ከዘፍጥረት እስከ ዮሐንስ እያመሳጠርኩ ያስተማርኳችሁ ሕግን እንድታከብሩ፣ አለቆቻችሁ እንድታከብሩ፣ ሕግን እንድትጠብቁ፣ በስርዓቱ እንድታገለግሉ፣ እንድትገለገሉ ጽፌ አስተምሬያችኋለሁ። ሰው ሳይሆን ፈጣሪያችን ኢየሱስ ክርስቶስ አሳው አውጡ ከመረቡ፣ መረባችሁን ጣሉ፣ ከባህሩ አሳ አውጡ፣ ከአሳው ሆድ ውስጥ 2 ዲናር ይወጣል፣ ወስዳችሁ ግብር ክፈሉ ብሎ ለመንግስት ክብር ግብር እንደሚከፈል፣ ቀረጥ እንደሚከፈል፣ ክብር ለሚገባው ክብር፣ ቀረጥ ለሚገባው ቀረጥ፣ መፈራት ለሚገባው መፈራት፣ ግብር ለሚገባው ግብር ይላል። ሮሜ ምዕራፍ 13 ቁጥር 6 7 8። በምድረ በዳ ኖረ። ኤልያስ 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 ሆይ ምን ታደርጋለህ ይል ነበር የሰራዊት ጌታ እግዚአብሔር። ኤልያስ የተናገረውን ነግሬያችኋለሁ። እስከዚህ ካልኳችሁ የኤልያስን በዋሻ መጀመሪያ በዮርዳኖስ ፊት ለፊት ባለው በኮራፍታ ዋሻ ውስጥ ነበር ቁራዎች እየመገቡት። በኋላ ደግሞ ከሰው ተለይቶ ዋሻ ውስጥ ተቀመጠ። የነቢያት ሀገራቸው ዋሻ ነው። የነቢያት ቤታቸው ዋሻ ነው። ዓለም አልተገባቸውም ይላልና ዕብራዊ ምዕራፍ 11 ቁጥር 38 ላይ ዓለም አልተገባቸውምና ፍርክታ ለፍርክታ ዋሻ ለዋሻ ተንከራተቱ። አባቶች ነቢያት ከሰው እንዳልተወለዱ፣ ከሰው እንዳልተዘመዱ፣ እናት አባት እንደሌላቸው፣ ትዳር ያላቸውን ትዳራቸውን ትተው እንደኔ ትዳር የሌላቸው ደግሞ ከቤተሰብ ተለይተው ፍርክታ ለፍርክታ ዋሻ ለዋሻ ተንከራተቱ፣ ተራቡ፣ ተጠሙ፣ ተሰደቡ፣ ታሙ፣ ተገረፉ፣ ተደበደቡ፣ በድንጋይ ተወገሩ፣ በመጋዝ ተሰነጠቁ፣ በሰይፍ ተቆረጡ፣ በጅራፍ ተገረፉ። ዓለም አልተገባቸውምና ይላል ዕብራዊ ምዕራፍ 11 ቁጥር 38 ላይ። እኔ ጋር ናችሁ። በምድረ በዳ ኖረ ነቢዩ ኤልያስ። የኤልያስ ሕይወት የዮሐንስን ሕይወት ይመስለዋል። ነቢያትም ስለ ዮሐንስ ሲጽፉ፣ ስለ ኤልያስ ሲጽፉ ስለ ዮሐንስ አነባብረው ጽፈው ጌታም ደግሞታል። ሊመጣ ያለው ኤልያስ ይህ ነው አለ ስለ ዮሐንስ ሲናገር በማቴዎስ ወንጌል ምዕራፍ 11 ቁጥር 6 እስከ 11 እስከ 15። ሊመጣ ያለው ኤልያስ ይህ ነው። ኤልያስ ከዚህ በፊት መጥቶ ነበር፣ አልተቀበላችሁትም እያለ ይናገራል ጌታ። በመጨረሻ በዛ በሚያስፈራው በፍርድ ቀን ነቢዩ ኤልያስ እልክላችኋለሁ። እሱም የአባቶችን ልብ ወደ ልጆች፣ ልጆች ወደ አባቶች፣ የማይታዘዙትን እንዲታዘዙ ያደርጋል። እችን ዓለም ረግሜ በእርግማን እንዳላጠፋት ነቢዩ ኤልያስ እልክላችኋለሁ ይላል ሚልክያስ ምዕራፍ 4 ቁጥር 5 ላይ። እንዲህ ተጽፎልናል። እንግዲህ አንድ ኤልያስ አለ፣ ብዙ ኤልያሶች አልፈዋል ለማለት ነው። እንደ ኤልያስ የኤልያስን ሕይወት ያላቸው በዋሻ በፍርክታ በገደል በዋሻ ይኖሩ እነ ኤልያስ ያሉ ከቤት ከዓለም ከትዳር የተለዩ። ኤልያስ ድንግል ነው። ኤልያስ ወገቡ በጠፍር የታጠቀ ነው። ኤልያስ ጸጉሩ ከእግሩ ወገቡ የሚደርስ ነው። ኤልያስ ከዓለም የተለየ ነው። በዋሻ ነው የሚኖረው። ይሄ ነውና ኤልያስ። እንደምን ቆያችሁ? አይበሽቃችሁ፣ አይነዳችሁ፣ አይበሽቃችሁም እኮ አይደል? ታዲያ እንዲህ አይነት ነገር ስትሰሙ እንኳ ልባችሁ አለመነሳሳት እንዲሁ ዓለም በምን ምን ሆና ቀመሰቻችሁ ይቻላል? ቢራው ነው እንደው ነው ወይስ ውስኪው ነው እንዲህ አድርጎ እንዲህ አድርጎ እንዲህ አድርጎ አስሮ ያዛችሁ? ይህ ሁሉ ሲነበብ አሁን ዓለም ጥሎ አይሄድም ሰው። እና አባቶቻችን የቀደሙት አባቶች ምንኩስናን የመሰረቱት አንድ ጊዜ አባታቸው ሙቶ ሲሄዱ ቤተ ክርስቲያን ገቡ። ቤተ ክርስቲያን ገብተው ሰው ዓለሙን ሁሉ ቢገዛ በነፍሱ ከተጎዳ ምን ይጠቅመዋል የሚል ወንጌል ቃል በቅዳሴ ጊዜ ሲነበብ ሰሙ። ሰው ዓለሙን ሁሉ ቢገዛ በነፍሱ ከተጎዳ ምን ይጠቅመዋል? በማቴዎስ ምዕራፍ 16 ቁጥር 24 ላይ፣ ቁጥር 26 ላይ። ያን ጊዜ ይህንን ሰሙና የአባታቸውን ሀብት ትተው ከወንድማቸው ሊካፈሉ የነበረው የምን ሀብት የምን ንብረት እንዴ? ይህማ ከሆነ ሰው ዓለሙ ሁሉ ቢገዛ በነፍሱ ከተጎዳ ምን ይጠቅመዋል ከተባለ ይቅርብኝ ወንድሜ እንደወለደ አድርገዋሉና በዋሻ ገቡ። ደግሞ በምድረ በዳ እናንተ ሁሉ እያስተማርኳቸው ኧረ ወዴት ከቅሚያው ከማታለሉ ከማጭበርበሩ ልባችሁ በዚያችሁ ነው ተሽሏቸው ተሻሽሏል። ለውጥ አለው ልባችሁ ተስተካክሏል፣ ተቦርቧል፣ ተወቅሯል፣ ይፈጫል፣ ያበቅላል ስንዴ እግዚአብሔር ይሙላላችሁ። የጌታ ስራ ነው የሚገርመኝ። እኔ ብሳሳት ኑሮ ማን ይመክረኝ ነበር? የሚገርመው ጉዳይ እኔ ብሳሳት ባጠፋ ደህና ነኝ፣ አስተማሪ አይመደብልኝ፣ መምህር አይቀጠርልኝ። እኔ ብሳሳት እኔ ባጠፋ እንደ ጌታ ሲወጣኝ ሰካራም ብሆን ኑሮ ጨፋሪ ብሆን ኑሮ ቅልጥፍና አለኝ። ዓለም በአጠቃላይ የማልመስለው የለም። እኔ ሰውነቴ ለሁሉ ይመስላል። ለጽድቅ መሰል አይደለም። እናንተን ለመምሰል ደግሞ ከእናንተ በልጬ ነው እንጂ እንዳንተ ፍዝዝ ብዬ ነው የምኖረው። ደግሞ ዓለማዊ ልሁን ብል ልዩ ሰው ግን እግዚአብሔር ማን ይመክረኝ ነበር? እነዚህ በወርቅ ነው ለእናንተ እኛን መካሪ አቆመላችሁ። እኔ ለማን ይመክረኝ ነበር? እግዚአብሔር ታዲያ ፍጥረቱ እንዳይወድቅ ሲፈልግ እኔ አይነቱ መካሪ የሌለኝ መከረና ራሱ ከእናቴ ማህፀን መክሮ አወጣኝ። እናንተ ደግሞ እንዳትጠፉ፣ እንዳትባዝኑ፣ እንዳትሰናከሉ፣ እንዳትወድቁ ደግሞ ራበኝ ጠማኝ የማይል፣ ውሎ አበል ደመወዝ የማይፈልግ፣ ብሔር ቋንቋ የማይለይ፣ ሁሉን አንድ አድርጎ የሚመለከት እግዚአብሔር የፈጠረው ሁሉ የሚያከብር ሰው አቆመላችሁ። አሁን ደራ ወረዳ ነው ያለ ነው አይደል? ደራ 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 ብል እዚህ ሜጫ የመጣው ሰው ይበሽቀው ነበር አይደል? ይህ ሰውዬ ደራ ደራ ላይ እንዴ አደራ ቢያውቀው የለም ነበር። ፎገር ያለው ሰው ይበሽቀው ነበር አይደል? የአባ ዮሐንስ ስብከት ስለ ፍጥረቱ ብቻ ነው። ስለ ሀገር አይደለም እኔ የምሰብካችሁ፣ ስለ ዓለም ነው የምሰብካችሁ። አንድ አዳምና አንድ ሔዋን መነሻችን መሰረት አድርጌ ነው ስለ ስጋችሁ ስጋዬ ስለሆነ የምሰብካችሁ። ፈረንጁም ይምጣ አበሻው፣ የምስራቁም ይምጣ የምዕራቡ፣ የሰሜኑ ይምጣ የደቡቡ፣ ለሰው ሁሉ በነፃ አገለግላለሁ። ሰውን ሁሉ እወዳለሁ። የኔ ፍቅር ይሄ ነው ወገኖች፣ ማንነት የለኝም። በምድረ በዳ ኖረ። ስለ ኤልያስ ይህን አልኳቸው፣ ዓለም አልተገባቸውምና ፍርግታ ለፍርግታ ዋሻ ለዋሻ ተንከራተቱ። የፍየል ቆዳ ለብሰው ልብስ እንኳ ሳያገኙ የፍየል ቆዳ ለብሰው ተንከራተቱ። ዓለም አልተገባቸውምና የሞቀ የላመ የጣፈጠ አልበሉም። ከለሰለሰ ቦታ አልተኙም። ከምቹ ወንበር አልተቀመጡም። በረሃ ለበረሃ ተንከራተቱ። በየብስና በባህር ተጓዙ። ስለምን? ስለ ጽድቅ፣ ስለ ሕዝቡ ኃጢአት እያለቀሱ፣ ስለ ሕዝቡ በሽታ እያለቀሱ፣ ስለታመሙት ያለቅሱላቸዋል። ለተቸገራችሁት ያለቅሱላችኋል። ልጅ ላጣችሁት ያለቅሱላችኋል። አይዟችሁ አይዟችሁ። አሁን እኔ እያንዳንዳችሁ ቀርባችሁ ለእኔ ልጅ ማለቱ ሊያዳርስ ይችላል። ንገሩት። አይደለም እንዴ? ይሄ በውይይት ነው የኔ ስራ።
በውይይት ነው ወይ? ከዚህ በፊት ነው የምላችሁ፣ ብዙ ጊዜ ነግሬያቸዋለሁ። ጎንበራ የመጡ ባልና ሚስቶች ነው የመጡት። እንዳሁኑ ሰው አልበዛ። ሰው ባለመብዛቱ ባልና ሚስቱ ቁጭ ብለው ሊያናግሩኝ እድሉ ገጠማቸውና ቁጭ ብለው ባልና ሚስቱ ሲያነጋግሩኝ ምንድን ነው የምትፈልጉ አልኳቸው። እኛ እንደ ጸበልተኞች ለጸበል አይደለም የመጣ ነው። ሌላም የምንፈልገው ብዙ ነገር የለም። ግን በትዳር እንኖራለን፣ ልጅ ግን አላገኘንም አሉ። ቀለለኝ ቀለለኝ በጣም። እኔ አሁን የሚያስቸግረኝ ባል የለኝም ብትይ ወገቤ እንደሚይዘኝ፣ ባል የለኝም ብትይ እንደዚህ ጀብጋዳው ሞልቷል፣ እየመጣ የሚሳለቅ ሞልቷል። እገሌ ነገሊት ብል አማጭ ረማጭ ስረገም መኖሬ ነው። ያ ተንኮለኛ ሰው ሰው መስሎ እየተቅለሰለሰ ይህን ታቂ እያለ እግሬን እያሸ ቢሆን አንቺ ሲያገባ አመሉ ቢያከፋ ትለምኛለሽ አይደለም እንዴ? ባላምጣ እንዳትይኝ፣ አንተ ሚስት አምጣ እንዳትለኝ። ሌላውን ነገር ተው። እነዛ ሰዎች ባልና ሚስት ሆነው መጥተዋል። ሙሉ ህይወት ምንድን ነው ፍላጎታችሁ ስላቸው ልጅ የለንም አሉ። ታዲያ ምን ችግር አለ? የወንቅእሸት ቅዱስ ገብርኤል በሉት ትወልዳላችሁ አልኳቸው። አፌን ሞልቼ ልቤን ነፍቼ ነገርኳቸው። ሰው ነገረኛ ነው። እሺ ብለው ተሳልመው እንዳይሄዱ ሴቲቱ አነሳችና መቼም ቶሎ መናገር የሚፈልጉ ሴቶች ናቸው። ሴት መሆን አለበት። አይ እንደው የአዲስ አበባ ሕዝብ አሳፍራችሁኛል። ሴት መሆን አለበት አለች፣ አንገቷን እየነቀነቀች። ሰውየው ዝም ቢል ጥሩ፣ በፍጹም ወንድ መሆን አለበት አለ። አሁን መንፈስ ቅዱስ አንድ ነገር አሳሰበኝ። ወንድና ሴት አዝላችሁ ትመጣላችሁ። አንድ ቀን ሽሮ እንዳበላችሁ ብሎ ሴት ወንድ ያለ እየተሰዳት ነው እሱን ስታሳዝን እሷን ስታሳዝን ሁሉንም ወንድና ሴት አዝላችሁ ትመጣላችሁ። ልክ 9 ወር ከ5 ቀን ሲሆን ስልክ ደወሉና በ40ው እንምጣ ወይስ በ80ው? ሴትና ወንድ ወልደናል። እንዲህ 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 እንደፈለግኩ እምወዛወዝ ወዲያና ወዲህ እንዲህ አይነት ጌታ ይዤ ነው ፈጣሪ እኖር እኖራለሁ። ብሞትም አባቶች ነቢያት ሞተዋል። እናንተ ውለታችሁ እንዳትረሱ። አሁን አጨብጭበህ አጨብጭበህ ስወገዝ እንዳትወግዘኝ፣ ስሰደብ እንዳትሰድበኝ ነገር ያህል ምንም ባታረጉልኝ እውነትን መስክሩ፣ እውነትን ተናገሩ፣ ስለ ጽድቅ መስክሩ። ደግፉኝ አልልም፣ እኔ ድጋፍ አልፈልግም። ያያችሁትን ተናገሩ፣ ማንነቴን ግለጹ፣ ለልጆቻችሁም አስተምሯቸው፣ ለልጅ ልጆቻችሁም ንገሩ፣ ይሄንን ታሪክ እንዳይቀበር። እኔ ስልቀበር ግድ የለም። ይሄ ነው ከእናንተ የምጠብቀው ውለታ። አትዋሹ። እንጂ ሌላ እንደ ልቤ የምኖር እንዲህ አይነት ጌታችን በመስራት ፈንታ አፍራሽ አትሁኑ ወገኖቼ። በመስራት በመደገፍ ፈንታ ነቃፊ አትሁኑ። የተደረገላችሁን አስታውሱት፣ አትርሱት። አንድ ቃል ያስተማረ ከወላጅ አባት በላይ ክብር አለው። እኔ ዛሬ ያስተማርኩት ከወላጅ አባት በላይ ክብር ይሰጠኛል። አይደለም? ወላጆቻችን ያው በሆነ በሆነ መንገድ ወለዱን። እናንተ ታውቁታላችሁ እንዴት እንደተወለደ። ያው ወደዛ ዝርዝሩ ይቅርብን። እኔ ግን አስቤበት በረሃ ገብቼ ገዳም አቅንቼ ነው የማስተምራቸው እንጂ እናቱና አባቶቻችን በሰሩት እንደተፈጠረ እንደተወለድ ነው አይደለም። የኔ እናንተ አስቤበት በመታሰራችሁ በሰይጣን በመተርተራችሁ በድግምት ጨንቆኝ ከብዶኝ ገና በልጅነት ይህን ሕዝብ ያዘነ የተከዘ በድግምት የተተበተበ ሕዝብ በረሃ ገብቼ ሲያለቅስ አለቅሳለሁ ብዬ ነው በረሃ የገባሁት የመጣሁት። ፍርግታ ለፍርግታ ዋሻ ለዋሻ የምንከራተተው ስለ እናንተ ነው፣ ስለ እኔ አይደለም። ደግሞ እኔ እንድቀድም አረግ እናንተ እንድትከተሉ አረገ። እኔ ገብቼ እናንተ ባትመጡ ኑሮ ይሄ ደግሞ ሞት ነበር አይደል? ብቻዬን ብቀመጥ እዚህ ምን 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 ይሆናል? እኔ ቀደምኩ፣ እናንተ መጣችሁ። ዛሬ አዲስ አበባና ባህር ዳር የሌለ ጉባኤ በዚህ ሰዓት አሁን የት ቦታ ጉባኤ አለ? አሁን የትም ሆቴል ነው ያለ ሰው፣ ዘማሪ የለ ሰባኪ ሆቴል እንዳለ። ወጣቱ እንደዚህ እግሩን ዘርግቶ ጫቱን እየቀመቀመ ልጅ ያገር የጫት መቆሪያ ዙ። እኔና እናንተ እኮ ነን እግዚአብሔር ቃል እያለ በእግዚአብሔር ቃል የሕይወት ቃል የምንነጋገረው በተቀደሰው ተራራ ላይ። ከሌላው የጸበል ቦታ ብትሆኑ ጊዜ ጀሪካውን እየተናጠቀ እየጠጣ እየተጠመቀ ነው የሚገኘው። ስርዓቱን ጠብቆ የሚማር የስርዓት ያም ዮርዳኖስ ወንዝ። ልብ አድርጉ፣ መስክሩ። በምትሄዱበት የስራ ቦታ፣ በቢሮአችሁ፣ በትዳራችሁ፣ ለትዳር ጓደኛ፣ ለልጆቻችሁ፣ ለአካባቢ ሰው፣ በየሆቴሉ፣ በየትራንስፖርቱ ተናገሩ፣ መስክሩ። አታፍሩበት። የአክዓብ እንደራሴ አብድዩ የሚባል አንድ ታላቅ ሰው ነበረ። ኤልዛቤል የእግዚአብሔር ነቢያት ሰይፍ ስታስቆርጣቸው መቶዎችን ነቢያት ወሰደና በዋሻ ውስጥ አድርጎ እንጀራና ውሃ እየመገበ ከሞት አዳናቸው። ከየት ነው የደበቃቸው? ከቤት ነው? ከቤተ መንግስት ነው? ከቤተ ክህነት ነው? በሰገነት ነው? በእልፍኝ ነው? በአዳራሽ ነው? የነቢያት መደበቂያቸው የት ነው? ተፈሥሒ ቤተልሔም ሀገሮሙ ለነቢያት። የነቢያት መደበቂያቸው ዋሻ ነው። አብድዩ 100ውን ሊቆረጡ ሞት የተፈረደባቸውን ደበቀና ከንጉሱ ትእዛዝ እንደምንም አድርጎ አወጣና የት ወሰዳቸው? ዋሻ ውስጥ ደብቆ ከሞት አዳናቸው። ዋሻ የነቢያት የሞት ቃል በአንደኛ ነገሥት ምዕራፍ 18 ቁጥር 4 እና ቁጥር 14 ላይ ተጽፎ ታገኙታላችሁ። እንዲህ አድርጎ ከሞት አውጥቷችኋል። እኔና እናንተን እግዚአብሔር ከሞት ያወጣል። ላይ በአንደኛ ሳሙኤል ምዕራፍ 22 ቁጥር 1 ላይ ዳዊት ሳኦል ዳዊትን ሊገድለው በፈለገ ጊዜ ያን ጊዜ የሳኦልን ልጅ አግብቶ ነበር። ሜልኮል የሳኦል ልጅ ናት። ሜልኮል እንደምንም አድርጋ በመስኮት አውጥታ ሰደደችው። አባቴ ዳዊት ሊገልህ ነው ጨክኖብሃል አለችና አውጥታ ሰደደችው በመስኮት። እርሱ ምንድነው የሆነ ያን ጊዜ ጨከነ። እንደ ጨከነበት ሲያውቅ አዶላም ወደ ተባለ ዋሻ ሄዶ ገባ። ዕዳ ያለባቸውና በአንዳንድ ምክንያት ችግር የገጠማቸው ሁሉ አብረው ገቡ። 400 በላይ ከዋሻ ውስጥ ይኖሩ ነበር። ዳዊት ወደ አንዱ መንግስት ልሄድ አላለም። ወደ ሌላ ወደ አሕዛብ ልቀላቀል ወደ ዋሻ ነው የገባው። የነቢያት የእግዚአብሔር ሰዎች መደበቂያቸው፣ መኖሪያቸው፣ መጠለያቸው፣ ከሞት የሚያመልጡበት፣ ለሕዝብ የሚያለቅሱበት፣ ለዓለም የሚጸልዩበት የት ነው? ዋሻ ነው። ይሄ ነው። ዋሻውን ባለውለታችን ነው። እሺ ወገኖች፣ ዋሻውን ባለውለታችን ነው። ዋሻ ገብተው ስለ እኔና ስለ እናንተ ያለቅሳሉ። ስለ እኔና ስለ እናንተ ይጸልያሉ። ስለ እኔና ስለ እናንተ ያነባሉ። ከሞት ያድኑናል፣ ከደዌ ይፈውሱናል፣ ሰላም እንድናገኝ ያለቅሱልናል። ሰላማቸው በእኛ ላይ ይደርልናል። ሰዓታችን ሄደ። እንግዲህ በእውነቱ ትምህርቱ ብቻ ሳይሆን ቅድም ምስክርነትም ስለተነገረ ነው። እንግዲህ በምድረ በዳ ኖረ። ዛሬ ሐምሌ 1 2011፣ ትናንት ሰኔ 30 ዮሐንስ የተወለደበት፣ ዛሬም ዮሐንስ መጥምቀ መለኮት ወደ ቦታው እንዳለ ትናንት ስለሄድን ነው እንጂ በዛሬ ቀን አሁን ዮሐንስ ነበር የምንማማረው። ትናንት ሄደናል። ዛሬ በክራንች የሚሄዱትን እየተመሩ የሚሄዱትን አላደክምም ብዬ ነው እዚህ የተቀመጥኩት። ይህ ዋናው አደባባይ መገናኛችን ነው። ዋናው የደካማውም የብርቱም ይህ አይደለም ቦታ። ወደ ማርያም ብንል ብዙ ሰው ይቀነሳል። ወደ ዮሐንስ ብንል ብዙ ሰው ይቀነሳል። ወንቅሸት ቅዱስ ገብርኤል ሁሉም ይሰበሰባል።
በምድረ በዳ ኖረ። በሉቃስ ወንጌል ምዕራፍ 1 ቁጥር 80 ያስተማረን የመከረን አምላክ የተመሰገነ ይሁን። እንደገና ነገር ሁሉ በሁለትና በሶስት ይጸናል። እሺ ገባ ገባ በሉ። የራቃችሁ ሰዎች አሁን እናንተን እየጠበቅን ነው። ቦታ ቦታ እስክትይዙ ድረስ በየጸበሉ ተበትነው የቆዩ ሰዎች እየመጡ ናቸው። እነሱ እስኪመጡ ግድ መጠበቅ የገዳማችን ስርዓት ነው።